ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም በጤና ተገናኘን። በዛሬ ቪዲዮ ጉዞ ከነማ ጋር የምንመለከተው ኮዬ ፈቼ KFC ነው። ስሟን ሲያጠፉላት የነበሩ ቲክቶክ ላይ የተለያዩ ሚዲያ ላይ ስሟን ለማጥፋት የተሰራባት ኮዬ ፈቼ በእርግጥ እንደሚወራባት ነች ወይስ እንዴት ነች የሚለውን እያንዳንዷን ኮንዶሚኒየም floor ገብተን እናያለን። እስከ ቪዲዮ መጨረሻ ድረስ ከኔ ጋር ሁኑ። ያው ጀምረናል። እዚህ ፊት ለፊት የምትመለከቱት ኮዬ አደባባይ ነው። የፊት ለፊት የሚያመጣው መንገድ ከመገናኛ ከጎሮ የምትመጡበት መንገድ ነው። ፊት ለፊት ወደ ግራ ደግሞ የምትመለከቱት ወደ ቦሌ ቡልቡላ የሚያስወጣው መንገድ ነው፣ አስፋልት። አሁን ወደዚህ ወደ ግራ የምታዩት ፊት ለፊት ወደ ቃሊቲ መውጫ ነው። ወደ ጀርባ ደግሞ የምትመለከቱት መንገድ ደግሞ ወደ ቱሉ ዲምቱ መውጫ ነው። ከኮዬ ከአደባባዩ ጀምሮ እስከ ኮንዶሚኒየሙ ድረስ ነው የምናየው። 11 ደቂቃ ብቻ ነች። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። እያንዳንዱን floor እየገባን እንመለከታለን። በእርግጥ ኮዬ ስሟን እንደሚያጠፉላት ነች ወይስ ገጠር ነች ወይስ እንዴት ነች፣ ታምራለች፣ ውብ ነች የሚለውን አብረን እንመልከት። እንደምትመለከቱት አደባባዩ አጠገብ የልጆች መጫወቻ አለ። አዲስ በቅርብ አዲስ ያለቀ ነው። በጣም ውብ ነው የተሰራው፣ ያምራል። ወደ ኮዬ እየገባን ነው። ከአዲስ አበባ ወጥተን ወደ ሸገር ሲቲ the smart city የተባለችው እየገባን ነው። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ሁኑ። ይኸው እንደምትመለከቱት ነው። ባስ አለ። ባስ እየሄደ ነው፣ ወደ ኮዬ ነው። ባሶች፣ ታክሲዎች እንዳለ ጉዞ ወደ ኮዬ እያሉ ነው፣ እያመሩ ነው፣ እየተንቀሳቀሱ ነው። ልጆች ደግሞ እዚህ ጋር ፏፈሽ እየዘለሉ ነው። ኮዬ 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 ፈቼ ወይ ደግሞ KFC ብላችሁ በ abbreviation አሳጥራችሁ መጥራት ትችላላችሁ። ቀበጧ ሰፈር የተዘፈነላት ኮዬ ይኸው መግቢያ ነው። ሸገር ሲቲ administration ኮዬ ፈቼ sub city ነው። እየገባን ነው፣ እየገባን ነው። ገባን ገባን። አዲስ አበባን ተሰናብተን ወደ ሸገር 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 የሁሉ ሀገር። ይኸው ህዝቤ በእግሩ ላጥ ላጥ እያለ ነው። ወደ ኮዬ እንጓዛለን። በዚህ ወደ ኮዬ እንጓዛለን። እንደምትመለከቱ ነው። ፊት ለፊት ታክሲ መቆሚያ አለ። ከዚህ ጋር ትሳፈራላችሁ። ከዚህ ቦታ ኮዬ 18 ይባላል፣ ወረዳ አለ። እዚህ ጋር መሳፈር ትችላላችሁ። በጣም ቅርብ ነው። No በታክሲ መሄድ አልፈልግም፣ ጤናዬን መጠበቅ እፈልጋለሁ ካላችሁ ደግሞ ይኸው በእግር ላጥ ላጥ እያላችሁ ህዝብ ፊት ለፊት ይኸው ከ appliance couple ኦች ላጥ ላጥ እያሉ ነው። እንደነሱ መጓዝ ትችላላችሁ። ኮዬ ፈቼ ይህንን ይመስላል መግቢያው። ሸገር ሲቲ ገብተናል። አዲስ አበባን ተሰናብተን ወደ ኮዬ ገብተናል። እዚህ ጋር ደግሞ ፊት ለፊት ቲቪ አለ። ማታ ማታ ይከፈትላችኋል። ደብሮኛል፣ ከሚስቶቻችሁ ጋር ከተጣላችሁ መጣችሁ እዚህ ጋር ፊልማችሁን ማየት ትችላላችሁ። ቤት ደብሮኛል መቀመጥ ሰለቸኝ ደከመኝ ካላችሁ ደግሞ እዚህ ፊት ለፊት የምታዩት ጎጆ ቀዝቀዝ ያለ መጣችሁ ቡናችሁን ሻዮችን ጠጥታችሁ መመለስ ትችላላችሁ። ኮያንስ ኮዬ ፈቼ KFC ዛሬ በዛሬ ቪዲዮ እሷን ነው የምንመለከተው። እዩዋት እንዴት እንደምታምር መግቢያዋ ላይ። በእርግጥ እንደሚወራው ነው ድክሙ ሰፈር ነች በቸሬ ነች ወይስ አሪፍ ኮንዶሚኒየም ሰፈር ነው የሚለውን እናያለን። ከአያት ጋር ከአራብሳ እያንዳንዱ ሰፈር ጋር እየሄድን እናወዳድራታለን። ጉዞ ወደ ኮዬ ፈቼ ጀምረናል። እንደምትመለከቱት ነው። የእንቅስቃሴዎች አሉ፣ የመኪና እንቅስቃሴ አለ፣ የሰዎችም እንቅስቃሴ አሪፍ ነው። ፊት ለፊት እንደምትመለከቱት ነው። ከአዲስ አበባ ትልቁ እንደሆነ ሰምተናል። በጣም ብዙ ወደ 200,000 ሰዎች ይኖሩበታል ተብሎ ነው የሚገመተው።
በውጮች በ2014 ነው ያለቀው። በእኛ ማለት ደግሞ 2006 ነው። ወደ 11 ዓመት የፈጀ ግንባታ ነው። በ2019 የተጠናቀቀው ተብሏል። ግን ሰዎች እስካሁን ገብቶ አላለቁ። በጣም ብዙ ሕዝብ የሚኖርበት አካባቢ ነው። በጣም ያምራል። ለመኖር ምቹ ነች። ትንሽ የሚደብረው ከከተማ መራቁ ብቻ ነው እንጂ የአየር ሁኔታውን በጣም ጸጥ ረጭ ያለ ነገር ነው። ደስ ይላል። መጣችሁ መሞከር ትችላላችሁ። No ማየት አልፈልግም፣ መጀመሪያ ቪዲዮ ላይ አይቼ ነው መከራየው መገዛው ካላችሁ ደግሞ ይህንን ቪዲዮ ከጨረሳችሁ በኋላ የራሳችሁን ውሳኔ ወስናችሁ መጣችሁ መኖር ትችላላችሁ ማለት ነው። ኮዬ ፈቼ፣ ወደ ኮዬ ፈቼ እግሮች እያመሩ ነው። ወደ መዳረሻችን እየተዳረስን ነው። ኮዬ እንቺ ትመስላለች። ወደ መግቢያዋ ገና አልደረስንም። መዳረሻችን እየተጓዝን ነው፣ እየተጓዝን ነው፣ እየተራመድን ነው ወደ ኮዬ። ኮዬ ኮየቾ እንደምትመለከቱት ነው። እንደምትመየው ፊት ለፊት የምትመለከቱት ገና አዲስ እያለቀ ፎቅ ነው። የኮዬ መስተዳደር ዋናው ቢሮ ይሆናል ተብሏል። ሲያልቅ ገና እናያለን፣ አልተረጋገጠም። በጣም ያምራል። ውብ አድርጎ ነው የሰሩት። በጣም በአጭር ጊዜ ውስጥ በ4 ወር ውስጥ ያለቀ ግንባታ ነው። ፊት ለፊት እንደምትመለከቱት ነው። እየደረሰን ነው። እየደረሰ ነው። ወደ መዳረሻችን እየተቃረብን ነው። ኮዬ ፈቼ፣ ኮዬ ፈቼ የተዘፈነላት አንድ mood የተያዘባት ሰፈር። እሷ ግን ቢተቹኝም ቢዘፍኑብኝም እኔ ማንንም አልሰማም፣ ራሴን ችዬ እኖራለሁ ያለች ሰፈር ነች። አዲስ አበባ ውስጥ ከሚገኙ ኮንዶሚኒየሞች በጣም ብዙ ሕዝብ መኖር የሚችልበት ከተማ ነች። ከተማ ነች፣ ብቻዋን መንደር ሆናለች። በጣም ብዙ ሰዎች ወደ 200,000 ሰው ይይዛል ተብሎ የተገነባ ነው። ለጊዜው ግን 60 ምናምን 65,000 ሰዎች ገብተውበታል። በጣም ትልቅ መንደር ነው። ገና እየለማ ያለ ሰፈር ነው። ሲያልቅ አስቡት እንዴት እንደሚያምር። ከአሁኑ መጣችሁ መሸመት ትችላላችሁ። ያው ትንሽ ደግሞ ወደ ግራ ስንዞር ትንሽ ገጠር አይነት ነገር ይታያል። የደከሙ የደከሙ ሰፈሮች ይታያሉ። ነገር ግን ወደ መዳረሻ ያው እየተዳረስን ነው። በቀኝ በኩል የምታዩት ኮንዶሚኒየም ናቸው። G+4 ናቸው አብዛኞቹ በቀኝ በኩል ያሉት። ወደ ግራ ስንዞር ደግሞ G+4 እና G+3 ይገኙበታል። ውብ ሆኖ ነው የተሰራው። ኮዬ ፈቼ እየደረስን ነው፣ እየደረስን ነው። ይኸው ፊት ለፊት የምትመለከቷቸው ወደ መገናኛ፣ ሜክሲኮ፣ 22፣ አያት የሚሄዱ ሰዎች ናቸው። ተሰልፈው ባስ፣ መኪና፣ ታክሲ እየጠበቁ ነው። እዚህ ጋር ነው ተርሚናል የኮዬ። እዚህ ጋር መጣችሁ የማታገኙት ታክሲ የለም፣ የማታገኙት ባስ የለም። በቅርቡ ደግሞ plane ይጀመራል ተብሏል። የ plane ቲኬት እየቆረጡ አዲስ አበባ መምጣታቸው አይቀርም። ጉዳችሁን እናያለን። እስቲ ብቻ ያው እንደምትመለከቱት ነው ታክሲ እዚህ ጋር የት የት ነው የሚጠራው? ቱሉ ዲምቱ አለ፣ ቃሊቲ አለ፣ አያት አለ፣ መገናኛ፣ ጎሮ የፈለጋችሁት ከዚህ ጋር ታክሲም አለ ባስም ተሳፍራችሁ መሄድ ትችላላችሁ። ውብ ሆኖ ነው። ይኸው ወደ ኮዬ የተዳረስን ነው። በእርግጥ እንደሚወራው ድክሙ ሰፈር ነው ወይስ አሪፍ ሰፈር ነው እንደጠበቅነው አይደለም የምትሉ ሰዎች በ comment ላይ አሳውቁ። ወደነዋል፣ እንደዚህ አልጠበቅናትም ነበር ኮዬ አሪፍ ሰፈር ነች የምትሉ በ comment ላይ አሳውቁኝ። ነው በጣም የደከመች ነች፣ ከዘፈን ውጪ መተረብ አለባት ይገባታል መተረብ የምትሉ ደግሞ መጣችሁ የራሳችሁን ሀሳብ መጻፍ ትችላላችሁ። እየተዳረስን ነው። ኮዬ እቺን ትመስላለች። ይኸው ፊት ለፊት Sunday market አለ። Banana ሙዛችሁን ገዝታችሁ ወደ ቤት ገብታችሁ ከቤተሰቦቻችሁ ጋር መብላት ትችላላችሁ። ወደ ግራ ስንመለከት ደግሞ እንደዚህ ነው፣ ይሄንን ይመስላል። ኮዬ ፈቼ ባጃጅ ተራ አለ። ደርሰናል። ኮዬ ኮዬ መዳረሻችን ተቃርበናል። እንደምትመለከቱት ነው። ኮዬ ማለት እቺ ትመስላለች። ኮዬ ፈቼ ገና እየለማች ያለ ሰፈር ነች። በእርግጥ አላደገችም። ነገር ግን ለመኖር ምቹ ነች። በተለይ ለልጆች አስተዳደግ ጸጥ ያለ አካባቢ ስለሆነ አሪፍ ነው። ፊት ለፊት ባጃጅ እንዳለ አዲስ አበባ ተጠራርገው እዚህ መጥተዋል። ያው እንደምትመለከቱ ነው። ትንሽ ገጠር ነገር አለበት በእውነት። አስደንጋጭ ነው። እዩት፣ እንደምትመለከቱት ነው ሰፈሩ። ያው ከርቀት ላይ የምትመለከቱት ነው። በጣም ሰፊ ነው። ውስጥ ለውስጥ ደግሞ በቀጣይ ቪዲዮ እየገባው ሰራላችኋለሁ። በቀጣይ እዚህ እዚህ ቦታ ስራ ለምትሉት የምትፈልጉትን ቦታ በ comment ላይ አሳውቁኝ። ቀጣይ እጄ ያሳያችኋለሁ። ከተመቻችሁ like አድርጉ፣ follow እንዳይረሳ። ኮዬ ፈቼ እቺ ትመስላለች። ማየት አለባችሁ ያልኩትን አሳይቻችኋለሁ በዚህ ቪዲዮ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ስለሆናችሁ ከልብ የመነጨ ምስጋና አቅርብላችኋለሁ። ኮዬ ይሄንን ትመስላለች። ይኸው ፊት ለፊት እንደምትመለከቱት ነው። ኮንዶሚኒየሞቹ አልቋል። አብዛኞቹ የሚቀሩት አንዳንድ መሰረታዊ ልማቶች ብቻ ናቸው የሚቀሩት። እዚህ ጋር ደግሞ ጤፍ እያያችሁ ነው የምትንቀሳቀሱት። ተፈጥሮ እሸት በቆሎም ከማሳ እየቆረጣችሁ መብላት ትችላላችሁ። ይሄንን ትመስላለች ኮዬ ፈቼ። በዛሬው ጉዞ ከነማ ጋር በዚሁ ተጠናቋል። በኮዬ ፈቼ ቀጣይ ወዴት ልስራላችሁ? የትኛው ሰፈር ላስጎብኛችሁ? በ comment ላይ አሳውቁኝ። በቀጣይ እስከምንገናኝ ለሁላችሁም በደስታ የተሞላ ሕይወት እመኝላችኋለሁ። Follow፣ like እንዳይረሳ።